ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ዕለተ ረቡዕ ሐምሌ 3 2016 ዓ.ም ላይ እንገኛለን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና እነሆ 7 ሰዓት ሆኖ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ጀመረ። አርዕስተ ዜናዎቹን ሚኒስቴር መስሪያ ቤቶች ከአሁን ቀደም ህብረተሰቡ ለህዝብ ተወካዮች ምክር ቤት አመራርና አባላት ላቀረበው ጥያቄ ምላሽና ማብራሪያ እየሰጡ ነው። የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ በሀገሪቱ ሰላምን ለማረጋገጥ የተሻለ ዕድል እንደሚፈጥር ተገለጸ። የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ተጀምሯል። በአማራ ክልል የተፈጠረው የጸጥታ ችግር በሰላማዊ ድርድር ተፈቶ ዘላቂ ሰላም እንዲሰፍን የበኩላቸውን ለመወጣት ዝግጁ መሆናቸውን የፍኖተ ሰላም ከተማ የመንግስት ሰራተኞች ገለጹ። ከውጭ የመረጃ ምንጭ ደግሞ የጋዛ ጦርነትን ለማስቆም ጥረት እየተደረገ መሆኑን ሲአይኤም አስታወቀ። ከዚህ ከዋናው ስቱዲዮ ዜናዎችን ጌታቸው ይግዘው እመራለሁ። በቀጥታ ስርጭት ተጨማሪ መረጃዎችን የሚያጋሩን ባልደረቦችና እንግዳም ይዘናል። ተስፋዬ ጫኔ በሕዝብ ተወካዮች ምክር ቤት አመራርና አባላት ባለፈው የካቲት ወር ላይ ከህብረተሰቡ የቀረቡ ጥያቄዎችን መሰረት በማድረግ የሚኒስቴር መስሪያ ቤቶች ምላሽና ማብራሪያዎችን እየሰጡ ነው። ይህንን ጉዳይ ሲከታተል ነው የቆየው። በጉዳዩ ላይ ተጨማሪ መረጃዎችን የሚያጋራን ይሆናል። መሀሪ አለሙ ደግሞ የ12ኛ ክፍል መልቀቂያ ፈተና መሰጠት ተጀምሯል። እንዴት ነው ጅማሮ የሚለውን ጉዳይ በተጨማሪ መረጃው በኋላ ላይ ይቀላቀለናል። ወደ ሐረር ስቱዲዮ ደግሞ እናመራና የሐረሪ ክልል ባህል ቱሪዝምና ቅርስ ቢሮ ባለሙያን በቀጥታ ጋብዘን ተጨማሪ መረጃዎችን እየተጋራን እንቆያለን። ሁላችሁም አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከዚህ ባሻገር ዋለልኝ ታምር ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ያልተጣራ ገቢ 21.79 ቢሊዮን ብር የተጣራ ትርፍ አግኝቻለሁ ብሏል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። አብራችሁን ሆኖ ወደ ቀዳሚው ጉዳይ እናልፋለን። የሕዝብ ተወካዮች ምክር ቤት አመራርና አባላት በየካቲት ወር ከወከላቸው ሕዝብ ጋር በተወያዩበት ወቅት ከሕዝብ በተነሱ ጥያቄዎች ላይ የሚመለከታቸው ሚኒስቴር መስሪያ ቤቶች ምላሽና ማብራሪያ እየሰጡ ነው። የምክር ቤት አባላቱ በየካቲት ወር ወደ ተመረጡበት አካባቢ በመሄድ ከሕዝብ ጋር መወያየታቸውንና ምላሽ የሚፈልጉ ጥያቄዎችን መቀበላቸው ተገልጿል። በተለይ ተወካዮቹ ከ127 ሺህ በላይ በሆኑ ቀበሌዎች ከህዝብ ጋር መወያየታቸውን ይፋ የተደረገው። ሪፖርተራችን ተስፋዬ ጫኔ እንደዘገበው የትምህርት፣ የጤና፣ የግብርና፣ የስራና ክህሎት ሚኒስቴር እንዲሁም የመብራት ኃይልና የአደጋ ስራ አመራር ኮሚሽን ከማህበረሰቡ በርካታ ጥያቄዎች የተነሳባቸው ተቋማት ሲሆኑ የተቋማቱ የስራ ኃላፊዎችም ለተነሱ ጥያቄዎች ምላሽ እየሰጡ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ቆየህ? ከአሁን ቀደም በህብረተሰቡ የቀረቡ ጥያቄዎች ነበሩ የካቲት ወር ላይ ለህዝብ ተወካዮች ምክር ቤት አመራርና አባላት። ይህንን መሰረት በማድረግ ደግሞ የሚኒስቴር መስሪያ ቤቶች የቀረቡትን ጥያቄዎች መሰረት አድርገው ምላሽና ማብራሪያ እየሰጡ ነው የሚገኙት። ምንድን ነበሩ ዋና ዋና ጥያቄዎቹ? እየተሰጠ ያለው ምላሽስ ምን መልክ አለው?
ጥሩ ጌታቸው፣ አመሰግናለሁ። ቀደም ሲል በዜናው ላይ በመግቢያው ላይ ስታነሳው እንደነበረው የሕዝብ ተወካዮች ምክር ቤት አባላት በተለይ ደግሞ ወደ ተመረጡበት አካባቢዎች ተጉዘው ሕዝብን የማወያየት ኃላፊነት እንዳለባቸው ይታወሳልና በዚህ መሰረት እንግዲህ ከወራት በፊት በተለይ ደግሞ ቀደም ሲል ሲነሳ እንደነበረው የካቲት ወር ላይ ወደ ተመረጡበት አካባቢ በመጓዝ ከሕዝብ የሚነሱ ጥያቄዎች የትኞቹ ናቸው፣ የትኞቹ ምላሽ ይፈልጋሉ በሚለው ጉዳይ ላይ ሰፋ ያለ ውይይት አድርገው ተመልሰዋል። እነዚህ ጥያቄዎች ደግሞ በፌዴራል መንግስት የስራ ኃላፊዎች መመለስ እንዳለባቸው ይታመናልና እነዚህን ጥያቄዎች እንግዲህ ዛሬ በተለይ ደግሞ በሕዝብ ተወካዮች ምክር ቤት ተገኝተው ለስራ ኃላፊዎቹ ጥያቄዎችን አቅርበዋል። እንደዚሁ ጥያቄዎችን ጠቅለል ባለ ሁኔታ ያቀረቡት ደግሞ የመንግስት የፌዴራል የመንግስት ተጠሪ ሚኒስትር ዴኤታዋ መሰረት ኃይሌ ናቸው። እሳቸው እንግዲህ ጠቅለል ያለውን ጥያቄ አንስተው ለሚመለከተው የስራ ኃላፊዎች ጥያቄዎችን አቅርበዋል። እንግዲህ በዚህ መሰረት ቀደም ሲል ስታነሳቸው የነበሩ የሚኒስቴር መስሪያ ቤቶች በርካታ ጥያቄዎች የተነሳባቸውና ለዚህ ምላሽ እንዲሰጡ ይጠበቅባቸው ነበር። በመጀመሪያ ደረጃ ጥያቄዎቹ ምላሽና ማብራሪያ የሰጡት የግብርና ሚኒስትሩ ዶክተር ግርማ አመንቴ ናቸው። እሳቸው በተለይ ከግብርና አቅርቦት ደግሞ ከግብአት አቅርቦት ጋር የተያዙ በርካታ ጥያቄዎች እንደተነሱላቸው አንስተው እሳቸውም ማብራሪያ ሰጥተዋል። በተለይ ደግሞ በተደጋጋሚ ሲነሳ የነበረው የማዳበሪያ አቅርቦት እንደዚሁ በዋነኛነት ከተለያዩ አካባቢዎች በሰፊው ጥያቄ ሲነሳበት የነበረና እሳቸውም በምላሻቸው እንግዲህ ጥያቄው የተነሳው የካቲት ላይ እንደመሆኑ መጠን በሂደት በርካታ ጥያቄዎቹ ሲመለስ መቆየቱን አንስተዋል። እንደ አብነትም ሲሉ እንግዲህ በተለይ ደግሞ የፌዴራል መንግስት ወደ 930 ሚሊዮን የአሜሪካን ዶላር በመበጀት የማዳበሪያ ግዢ በሰፊው እንዲፈጸም ማድረጉን አንስተዋል። ወደ 20 ሚሊዮን ኩንታል የሚሆን ማዳበሪያ ግዢ ተፈጽሞ ከባለፈው ጥቅምት ወር ጀምሮ እንደዚሁም የማጓጓዝ ሂደቱ ሲሰራ እንደነበርና እስካሁኗ ጊዜ ድረስ ደግሞ ወደ 15.5 ሚሊዮን ኩንታል ወደ ኢትዮጵያ መግባቱንና አብዛኛው ማዳበሪያ ደግሞ ወደ ክልሎች እየተሰራጨ መሆኑን አንስተዋል። ወደ 2 ሚሊዮን ኩንታል የሚሆን ደግሞ ጅቡቲ ላይ እንደሚገኝና እሱን የማጓጓዝ ሂደትም አሁን ላይ እየተከናወነ መሆኑን አንስተዋል። እንግዲህ ይሄ የማሰራጨቱ ሂደት ሲከናወን በተለይ ደግሞ ከጸጥታ ችግሮች የሚነሳባቸው አካባቢዎች ላይ እንደዚሁ ችግሮች መኖራቸውንና ነገር ግን በእጀባ ደረጃ እየታጀቡ እንደዚሁ የማድረስ ስራዎች ሲከናወኑ ነበር። በዚህ ሂደት ግን በርካታ ፈተናዎች እንደነበሩ፣ የማዳበሪያ መቃጠል፣ የመኪኖች መቃጠል፣ የማዳበሪያ መዘረፍም እንደዚሁ ችግሮች እንደነበሩ፣ ነገር ግን እነዚህን ተቋቁሞ ጭምር አሁን ድረስ በየቀኑ ወደ 100,000 ኩንታል የሚሆን ማዳበሪያን ወደ ተለያዩ አካባቢዎች ማድረስ እየተቻለ ነው። ይሄ ሂደቱ አሁንም ይቀጥላል። ገና የሚዘሩ አካባቢዎችና የግብርና እንቅስቃሴ የሚያከናውኑ አካባቢዎች በመኖራቸው ብለዋልና ከግብአት አቅርቦት አንጻር የሚነሱ ጥያቄዎችን ለመፍታት በርካታ ስራዎች እየተሰሩ ነው። ከሜካናይዜሽን አንጻርም በርካታ ስራዎች እየተሰሩ ነው። እንደ ሀገር ካለን በሜካናይዜሽን ከመታረስ ካለበት አንጻር ግን አሁንም ቀሪ ስራዎች ይኖራሉና ከማሽነሪ አቅርቦት ጋር ያሉ ጉዳዮችን መፍታት እንደሚገባ እሳቸው አንስተዋል። ሌሎች ጥያቄዎችንም እንደዚሁ በርካታ ምላሽ ሰጥተዋል እሳቸው። ከዛ በተጨማሪ ደግሞ የትምህርት ሚኒስትሩም እንደዚሁ ፕሮፌሰር ብርሃኑ ነጋም እንደዚሁ ጥያቄዎችን ከመለሱት የሚኒስትሮች መካከል ናቸው። እሳቸው በተለይ የቀረቡላቸው ጥያቄዎች አሁን ላይ የ12ኛ ክፍል ፈተና ላይ በተለይ በርካታ ተማሪዎች እየወደቁ ነውና ከዚህ አንጻር መንግስት ምን አስቧል የሚል ነገር ከበርካታ ጥያቄዎች እንደተነሱና እሳቸውም ሲያነሱ እንደነበረው አጠቃላይ ስንመጣባቸው የነበሩ ጉዞዎቻችን በተለይ የትምህርት ፖሊሲው ላይ ጥያቄዎች የሚነሳበት እንደነበርና ይህንን ማስተካከል ካለብን ደግሞ በጥራት መስራት፣ አሁን የሚነሱ ጥያቄዎች የሚነሱባቸው የኦንላይን ፈተናዎችንም ጨምሮ እንደዚሁም ትምህርት ቤቶች ጥራት ላይ ለመስራት በርካታ ስራዎች እየተሰሩ ነው። ይሄ ትውልድን የመታደግ ሂደት ስለሆነ አሁንም በሰፊው እንሄድበታለን። የትምህርት ደረጃዎችን ለማሻሻል በርካታ ስራዎች እየተሰሩ ነው። ከዛ በተጨማሪ ደግሞ የከፍተኛ ትምህርት ተቋማት ላይም እንደዚሁ ጥራትን ለማስጠበቅ በርካታ ስራዎች እየተከናወኑ ነው የሚገኙት። እንደዚሁም እዛው ዩኒቨርሲቲዎች ላይ የሚገኙ የሀብት ብክነቶችንም ለማስወገድ በርካታ ጥረት እየተደረገ ነው የሚገኘው። በዩኒቨርሲቲ አመራሮች ጭምር ላይ እርምጃዎችን እየተወሰዱ ነው። ባለፉት ወራት ወደ 6 የሚሆኑ የከፍተኛ ትምህርት ተቋማት የስራ ኃላፊዎች ላይ ከስራ ማሰናበት ተችሏል። በቀጣይ ሳምንታት ደግሞ እንደዚሁ ወደ 4 የሚሆኑ ኃላፊዎች ላይ እርምጃ እንደሚወሰድ እሳቸው አንስተዋል። በአጠቃላይ ግን የትምህርቱ ላይ እየተሰራ ያለው ስራ በአጭር ጊዜ ውጤት አይጠበቅም። ነገር ግን ውጤቶች እየታዩ ነው። አሁን ለትምህርት ትኩረት እየተሰጠ ነው። ቤተሰቦችም በኃላፊነት ደረጃ እየሰሩበት ነው የሚል ነገር አንስተዋል። እንግዲህ ቀደም ሲል እንዳልኩት በርካታ ናቸው መስሪያ ቤቶቹ እያነሱ የሚገኙት። የትምህርት ሚኒስትሯም እንደዚህ የጤና ሚኒስትሯም ዶክተር መቅደስ ዳባም እንደዚሁ ለተነሱ ጥያቄዎች ምላሽ ሰጥተዋል። እሳቸው ጤና ላይ ያሉ ጉዳዮችን በሰፊው እየተሰሩ ስለመሆኑና በተለይ ከጤና ተደራሽነት አንጻር መንግስት በትኩረት ሰጥቶ እየሰራ ስለመሆኑ ነው በርካታ ጥያቄዎችን ያነሱት። እንግዲህ ከእሳቸውም በተጨማሪ የመብራት ኃይል ላይ ሰፋፊ ጥያቄዎች የሚነሱበት ተቋም እንደሆነ ይታወሳልና አጠቃላይ ስርዓቱን ለማዘመን በርካታ ስራዎች እየተከናወኑ ስለመሆኑ እንደዚሁ የስራ ኃላፊዎቹ አንስተዋልና እንግዲህ ቀደም ሲል እንዳልኩት በርካታ መስሪያ ቤቶች ናቸው ጥያቄዎች የቀረቡላቸው። አጠቃላይ ግን ሁሉም በሚባል ደረጃ አሁን ምላሽ ሰጥተው ተጠናቀዋልና ሌሎች መስሪያ ቤቶችስ ምን አሉ የሚለውን ጨምረን ደግሞ በምሽት የዜና እወጃ እንመለስባቸው ካለን ሰዓት አንጻር ጌታቸው ወደ አንተ።
ተስፋዬ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ጎረቤት ሀገራትን ያስቀደመ ዲፕሎማሲ እየተከተለች ያለችው ኢትዮጵያ ተፋላሚ ኃይሎች ወደ ሰላም እንዲመጡ የያዘችው እቅድ ከተሳካ በቀጠናው አዲስ ታሪክ ልትጽፍ እንደምትችል ተገለጸ። የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ ትልቅ ለውጥ ለማምጣት የተሻለ እድል ይፈጥራልም ተብሏል። ንብረት የተሆነ።
ጠቅላይ ሚኒስትር አብይ አህመድ ሰኔ 27 ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ማብራሪያ በሰጡበት ወቅት የሱዳን ችግር የሁላችንም ችግር በመሆኑ ከሱዳን ሕዝብ ጎን እንሆናለን ሲሉ ተናግረው ነበር።
ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ጠቅላይ ሚኒስትሩ ይህን ከተናገሩ ከሳምንት በኋላ በግጭት እየተፈተነች ያለችውን ሱዳንን ጎብኝተዋል። የጉብኝታቸው ዋና ዓላማም 15 ወራት ለዘለቀው ግጭት ዘላቂ የሰላም አማራጭ ለመፈለግ እንደሆነ ተናግረዋል።
የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። አንድ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ሕይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ይህንን እንዲያዩ፣ እንዲያስተምሉ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው።
ጠቅላይ ሚኒስትር አብይ አህመድ ሱዳን ግጭት ውስጥ ከገባች ወዲህ ሀገሪቱን የጎበኙ የመጀመሪያው መሪም ሆነዋል። ለሱዳን ዘላቂ ሰላም የመፈለግ ዓላማ ያለው የጠቅላይ ሚኒስትሩ ጉዞ የተደረገው በርካታ ሀገራት የእናደራድራችሁ ጥያቄና ሙከራ ባልተሳካበት ወቅት ነው። ለቀጠናው ፖለቲካ ቅርበት ያላቸው ተንታኞች ግን የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ መሬት ላይ በመገኘት ትልቅ ለውጥ ለማምጣት የተሻለ ዕድል የፈጠረ ነው ብለውታል። የሱዳን ጦር አዛዥ ጄኔራል አልቡርሃንም ጠቅላይ ሚኒስትሩን ሲቀበሉ የሀገራቱን ወዳጅነት ለማሳየት ጥረት እንዳደረጉ ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ያቀረቡላቸውን ችግሮችን በሰላም የመፍታት ጥያቄም ጄኔራሉ በአዎንታ ስለመቀበላቸው ተነግሯል።
ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከ prime ሚኒስትራችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ፣ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት።
ሀያላን ሀገራትን ጨምሮ በርካታ ሀገራት ሱዳን ወደ ሰላም እንድትመጣ ሞክረው ጥረታቸው ውጤት አልባ ሆኖ ሀገሪቱ ለ15 ወራት ግጭት ውስጥ ናት። ጎረቤት ሀገራትን ያስቀደመ ዲፕሎማሲ እየተከተለች ያለችው ኢትዮጵያ ተፋላሚ ኃይሎችን ወደ ሰላም እንዲመጡ የያዘችው እቅድ ከተሳካላት በቀጣናው አዲስ ታሪክ ትጽፋለች። የፖለቲካ ተንታኞችም በጠቅላይ ሚኒስትር አብይ አህመድ አማካኝነት በሱዳን ሰላም ሊፈጠር እንደሚችል ተስፋ አለ እያሉ ነው። ይህ የሰላም ጥረት የሚሳካ ከሆነ ደግሞ ሽብርተኝነትን በመዋጋት ቀጠናውን እያረጋጋች ላለችው ኢትዮጵያ ሌላ የዲፕሎማሲ ስኬት ተደርጎ የሚቆጠርላት ይሆናል።
የ12ኛ ክፍል መልቀቂያ ፈተና ተጀምሯል። ዛሬ በተጀመረው የ12ኛ ክፍል መልቀቂያ ፈተና የትምህርት ሚኒስትሩን ፕሮፌሰር ብርሃኑ ነጋን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ፣ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱና ሌሎችም የፈተናውን አሰጣጥ ተመልክተዋል። ኃላፊዎቹ በአራት ኪሎ ዩኒቨርሲቲና አብርሆት ቤተ መጻሕፍት የሚገኙ ተፈታኞችን ተዘዋውረው ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን መሀሪ አለሙ በቀጥታ መስመራችን ላይ ይገኛል። መሀሪ፣ እንደምን ውለሃል? ዛሬ የተጀመረው የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና አሰጣጥ ከሌሎች ዓመታት በምን ይለያል?
አመሰግናለሁ ጌታቸው። እንግዲህ ቀደም ብለህ ካንተም እንዳልከው ዛሬ ሀገር አቀፍ የ12ኛ ክፍል ፈተና ተጀምሯል። እንግዲህ አጀማመሩን በተመለከተ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌና ሌሎችም የትምህርቱ ዘርፍ ኃላፊዎች ናቸው የፈተና ዝግጅቱን ወይም የፈተና ሂደቱን የጎበኙት። እንግዲህ የጎበኙትን ቦታዎች ስንመለከት በተለይ 4 ኪሎ ዩኒቨርሲቲ የተሰጠ የሚገኘውን ሀገር አቀፍ ፈተናን ጨምሮ በአብርሆት ቤተ መጻሕፍት ውስጥ ያለውንም ሂደት የፈተና ሂደት ተዘዋውረው ተመልክተዋል። እንግዲህ እዛም እኛም እየተመለከትን ነበር። በተለይ እንግዲህ ፕሮፌሰሩም የተለያዩ ሀሳቦችን ሲገልጹልን ነበር። በተለይ ከሌሎች ዓመታት በዚህ ዓመት እየተሰጠ ያለው ሀገር አቀፍ የ12ኛ ክፍል ፈተና ለየት የሚያደርገው በኦንላይን ወይም ደግሞ በበየነ መረብ ነው እየተሰጠ የሚገኘው። ይህ ፈተና ደግሞ በኦንላይን መሆኑ በተለይ ጊዜንና ወጪን ከመቆጠብ ባለፈ የትምህርትን ጥራትም ለማረጋገጥ ወሳኝነት ይኖረዋል ነው ያሉት ፕሮፌሰሩ። እስኪ ሀሳባቸውን ተከታትለን እንመለስ።
የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ለመጀመሪያ ጊዜ እንደሚታወቀው በወረቀትም በኦንላይንም ነው የሚሰጠው። የ hybrid model የምንለው ነው። ዋና ዓላማው ለሀገራችን ለድሀ ሀገር cost ኡ በጣም high ነው። በሌላ በኩል ማሳካት የምንፈልገውን የፈተና integrity፣ ፈተናዎች እንዳይሰረቁ፣ ሁሉም በችሎታው በብቃቱ የሚያልፍበት ሁኔታም ለማድረግ ኦንላይኑ ይጠቅማል በሚል እስካሁን አልሆነም ነበር። አሁን ዘንድሮ ለመጀመሪያ ጊዜ test እያደረግነው ነው። በመላው አገሪቱ በተለይ በዩኒቨርሲቲዎች ውስጥ እየተፈተኑ ነው። ያ ለየት ያደርገዋል።
መልካም፣ እንግዲህ ቀደም ብለን የፕሮፌሰሩን ሀሳብ እንደተከታተል ነው። በአጠቃላይ እንግዲህ በዚህ ዓመት እየተፈተኑ ያሉት ተማሪዎች በተለይ የትምህርት ጥራትን ለማረጋገጥ ወሳኝነት ይኖረዋል፣ በተለይ በኦንላይን ወይም በበየነ መረብ መሆኑን ነው ሲያነሱት የነበረው ፕሮፌሰሩ። እንግዲህ በቀጣይም የሚካሄደው ፈተና የ natural science ን ማለት ነው ወይም የማህበራዊ ሳይንስ ተፈታኞችም እንደዚሁ በቀጣይ ይኖራቸዋል ማለት ነው። ይሄ ከተጠናቀቀ በኋላ በአጠቃላይ ከዚህም ባለፈ ፕሮፌሰሩ ሲገልጹት የነበረው ሀሳብ ምንድን ነው? ከተማሪዎች ፈተና በኋላ መምህራንን ወደ ዩኒቨርሲቲዎች በማምጣት ከ60 ሺህ በላይ መምህራንን የተለያዩ ስልጠናዎችን በመስጠት የትምህርት ጥራትን ለማረጋገጥ ሰፊ ስራዎችን ለመስራት በዝግጅት ላይ ነን ነው ያሉት ፕሮፌሰሩ። እንግዲህ በአጠቃላይ በተያዘው ዓመት ከ700 ሺህ በላይ ተማሪዎች የ12ኛ ክፍል ትምህርትን ማነው ፈተና እንደሚወስዱ ይጠበቃል። ጌታቸው
ማሪ፣ እናመሰግናለን። መልካም ቀን ይሁንልህ። በቤንሻንጉል ጉሙዝ ክልል 8996 ተማሪዎች ዛሬ የተጀመረውን የ12ኛ ክፍል ብሔራዊ መልቀቂያ ፈተና በመውሰድ ላይ መሆናቸውን የክልሉ ትምህርት ቢሮ ገለጸ። የ12ኛ ክፍል ብሔራዊ ፈተና በቤንሻንጉል ጉሙዝ ክልል በአሶሳና በእንጅባራ ዩኒቨርሲቲዎች እየተሰጠ መሆኑን የክልሉ ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም ፈተናው ስኬታማ እንዲሆን የቅድመ ዝግጅት ስራዎች መሰራታቸውን ገልጸዋል።
በአጠቃላይ በዚህ በ2016 የትምህርት ዘመን ለ12ኛ ክፍል ብሔራዊ ፈተና ወደ 8996 ተማሪዎች ፈተና እንዲወስዱ ታቅዶ already እየተፈተኑ ነው የሚገኙት። ከነዚህ ውስጥ 1604ቱ ኦንላይን የሚፈተኑ ናቸው። ሌሎች በተለመደው አግባብ በወረቀት እየተፈተኑ ያሉ ናቸውና እንደ ትምህርት ቢሮ በቂ ቅድመ ዝግጅት አድርገን ከተለያዩ ወረዳዎች ትራንስፖርት አመቻችተን አስፈላጊውን ቅድመ ዝግጅት አድርገን ሁሉም ወደ የዩኒቨርሲቲ የገቡበት ሁኔታ አለ። ስለዚህ በዛሬው ዕለት የ social science ተማሪዎች ፈተና እየተፈተኑ ነው የሚገኙት። ባደረግነው ምልከታም ሁሉም ተማሪዎች በስርዓት እየተፈተኑ ነው የሚገኙት።
እንደ ሪፖርተራችን ጀማል አህመድ ዘገባ የአሶሳ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር መልካሙ ደሬሳ ዩኒቨርሲቲው ፈተናው በስኬት እንዲጠናቀቅ ተማሪዎችንና ፈታኞችን ከመቀበል ጀምሮ አስፈላጊውን ቅድመ ዝግጅት ሲያደርግ መቆየቱን ገልጸው ፈተናው ሰላማዊ በሆነ መልኩ እየተሰጠ ነው ብለዋል።
እንደዚህ አይነት ፈተናዎች ሲኖሩ ዩኒቨርሲቲዎች ላይ ከባድ የሆነ የስራ ጫናም የስራ መደራረቦችም አሉት። እንደ ሀገር ደግሞ የትውልድ ነገ የምንቀበለውን ትውልድ ጠንካራና በራሱ የሚተማመን ዜጋ በመፍጠር ውስጥ ዩኒቨርሲቲዎች በዚህ ልክ በመሳተፋቸው እጅግ በጣም ነው የሚያኮራን። የመኝታ አገልግሎት በማዘጋጀት እንግዶችን ተቀብለን ትራንስፖርት ከሚያርፉባቸው ሆቴሎች እስከ ፈተና ማዕከሉ እያደረስን፣ ከፈተና ማዕከሉ ደግሞ ፈተናዎች ታጅቦ እስከ እያንዳንዱ class እስኪገቡ መኪናዎችን በማዘጋጀት የጸጥታ ኃይሎችን በመመደብ supervise እያደረግን ሀገራዊ ግዴታችንን እየተወጣን ያለ ነው።
ኢቲቪ አራት ማዕዘን ዜና ይቀጥላል። አብራችሁን ቆዩ።
ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናው እንደቀጠለ ነው። ኢትዮ ቴሌኮም በበጀት ዓመቱ 93.7 ቢሊዮን ብር ገቢ፣ 21.79 ቢሊዮን ብር ደግሞ የተጣራ ትርፍ ማግኘቱን አስታውቋል። ይህንን ጉዳይ በተመለከተ በተጨማሪ መረጃዎች ሪፖርተራችን ቀጥሎ ይቀላቀለናል። አሁን በቀጥታ ወደ ሀረሩ ስቱዲዮአችን እናልፋለን። የሀረሪ ቋንቋን ወደ ኦሮምኛና አማርኛ ቋንቋ ለመተርጎም የበለጸገ አዲስ መተግበሪያ ይፋ ተደርጓል። 26ኛው የሀረር ዓለም አቀፍ ቀን ምክንያት በማድረግ ተመርቆ ለአገልግሎት የበቃው መተግበሪያው የሀረሪ ቋንቋን በቀላሉ ወደ ኦሮምኛና አማርኛ ለመተርጎም ይረዳል ነው የተባለው። መተግበሪያውን ለማበልጸግ አንድ ዓመት እንደፈጀባቸው የሚናገሩት ትውልደ ኢትዮጵያዊው ፋህሚ ሁሴን መተግበሪያው የሀረሪ ቋንቋን ለማሳደግ የአካባቢውን ባህልና ታሪክም ለቀጣይ ትውልድ ለማስተላለፍ ይረዳል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቋንቋ ዳይሬክተር የሆኑት ወይዘሮ ፍርዶስ አቡበከር ከሐረሩ ስቱዲዮአችን በቀጥታ መስመራችን ላይ ተገኝተዋል። በሐረሪ ውብ ባህላዊ ልብስ ነው የተገኙት። ከልብ እናመሰግናለን። እንግዲህ ወደ ቀዳሚው ጥያቄ ልለፍና የመተግበሪያው መበልጸግ ይፋ መደረጉ ፋይዳው እንዴት ይታያል?
እሺ፣ ከልብ እናመሰግናለን። ያው እንደሚታወቀው በቅድሚያ እንኳን ለ26ኛው የሀረሪ ባህል እና ስፖርት ፌስቲቫል በሰላም አደረሰን አደረሳችሁ ማለት እወዳለሁ። ያው ብስራቱ ከወዲሁ ከ26ኛው የሀረሪ ባህልና ስፖርት ፌስቲቫል ጋር በተያያዘ ስለሚሆን ነው ይሄን ያስቀደምኩት። ያው እንደሚታወቀው አሁን ያለንበት ክፍለ ዘመን 21ኛው ክፍለ ዘመን ነው። በዚህ 21ኛው ክፍለ ዘመን ደግሞ ባህላችንን፣ ቅርሳችንን፣ ሁሉንም ውቡን የኢትዮጵያ ባህል እንዲሁም የሀረሪን ባህል ከማስተዋወቅ አንጻር ቋንቋዎች የሚጫወቱት ሚና በጣም የጎላ ስለሆነ በዚሁ አውድ ያው እኛም ክብርና ምስጋና ይገባቸው ለክቡር ፕሬዝዳንታችን ለተከበሩ አቶ ኦርዲን በድሪ ያው ለዚህ አብቅተውናል። እንግዲህ ከልብ እናመሰግናቸዋለን። ያው ሀረር እየበለጸገች ነው ያለችው እና በዚሁም አውድ ያው የኛም ቋንቋ እንግዲህ የሁሉም ቋንቋ ነው። የሀረሪን ቋንቋ በኦሮሞኛና በአፋን ኦሮሞ ቋንቋ የመተርጎም እና ሶፍትዌሩን ያው የማበልጸጉ ስራ ያው ብስራቱ በዛሬው ዕለት ይፋ ሆኗል ማለት ነው።
አፕሊኬሽኑን ለማግኘት ያሉ አማራጮችስ ምንድን ናቸው? እንዴት ነው ሰው መጠቀም ይችላል?
አዎ፣ okay። በአሁኑ ሰዓት ያው በተለያዩ Google app ኦች ላይ መረጃው ይፋ ሆኗል። በዛሬው ዕለትም ይፋ ሆኖ ተመርቋል። በዚህም በጎግል ሀረሪ word translation ብለን መግባትና መጠቀም የምንችልበት ነው። ሌላውም ደግሞ በዩቲዩብ ላይ ደግሞ ሙሉ መረጃውም ከነ step ኡ ማለት ነው፣ ምን ምን ማድረግ እንዳለብን፣ እንዴት መግባት እንዳለብን ያለውን ነገር ያሳየናል ማለት ነው። ሌላው ብስራቱ ደግሞ ልዩ የሚያደርገው ይሄ ሶፍትዌር ገብተን app ውስጥ ገብተን Google Translate ብለን ስንጠይቀው ተናግረንም የምንፈልገውን ቃላት የሀረሪ ቃላቶችንም እዛ ውስጥ ተናግረን ወዲያውኑ በኦሮመኛም translate አድርጎልን በሀረሪና በአማርኛ ስንናገር ወዲያው ሀረሪውንም app እንትኑን ሰፋ አድርጎ የሚያሳየን ይሆናልና በጣም ደስ የሚል ነው። Artificial intelligence ነው። ያው 21ኛውን ክፍለ ዘመን በአግባቡ ያዘመነና እጅግ በጣም ለየት ያለ major update ሆኖ በሀገር ውስጥም ከሀገር ውጭም ላሉ የቋንቋው ተናጋሪዎችም እንዲሁም የቋንቋ ወዳጆችም እንዲሁም ውድ ኢትዮጵያውያን ሁሉ ይህንን ቋንቋ መጠቀም፣ የሀረሪን ቋንቋ በደንብ መጠቀም የሚችሉበት መንገድን ያዘመነልን ስለሆነ፣ ዘመናዊ ስለሆነ ደግሞ በጣም ከልብ ደስ ብሎናል። ያው ሁሉም መጠቀም የሚችልበት አውድ ነው ያለው ማለት ነው።
መልካም የሀረሪ ዓለም አቀፍ ቀን እንላለን። የሀረሪ ክልል ባህል ቅርስና ቱሪዝም ቢሮ የቋንቋ ዲሬክተር ወይዘሮ ፍርዶስ አቡበከር መልካም ጊዜ ለዎት። በአዲስ አበባ በኮሪደር ልማት ስራዎችና በከተማዋ ጽዱ ቦታዎች ላይ ተገቢነት የጎደለው ድርጊት የፈጸሙ እስከ 300 ሺህ ብር ተቀጡ። በከተማዋም በተገነቡት መሰረተ ልማቶች ላይ ቆሻሻ የሚጥሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም አረንጓዴ ለማድረግ በመንገድ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት ናቸው የገንዘብ ቅጣት የተጣለባቸው። በእነዚህም ሶስት ተቋማት ከተፈቀደ ቦታ ውጪ ቆሻሻ በመጣል እንደየጥፋት ደረጃቸው ከ20 ሺህ እስከ 100 ሺህ ብር ድረስ መቀጣታቸውን የአዲስ አበባ ከንቲባ ጽሕፈት ቤት አስታውቋል። በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች ደግሞ ከ150 እስከ 300 ሺህ ብር ቅጣት ተጥሎባቸዋል። 11 ሰዎች ከተፈቀደላቸው የእግረኞች መንገድ ውጪ በመሄዳቸው ከ150 እስከ 100 ሺህ ብር ቅጣት ተጥሎባቸዋል። ከ150 እስከ 1 ሺህ ብር ድረስ ቅጣት ተጥሎባቸዋል። በመሆኑም የከተማው ነዋሪ እነዚህን ደረጃቸውን የጠበቁ የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ኃላፊነቱን እንዲወጣ ጽሕፈት ቤቱ አሳስቧል። ቀደም ሲል ወደ አነሳነው ዘገባ ነው የምንመለሰው። ኢትዮ ቴሌኮም በበጀት ዓመቱ 93.7 ቢሊዮን ብር ገቢ 21.79 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታውቋል። የ2016 በጀት ዓመት የስራ አፈጻጸሙን በተመለከተ ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ለመገናኛ ብዙኃን መግለጫ ሰጥተዋል። በጀት ዓመቱ 127 አዳዲስ አገልግሎቶች የተሰጠበት ነው። ለደንበኞቹም ይህንን በማቅረብ የደንበኞቹን ቁጥር 78.3 ሚሊዮን በማድረስ ከእቅድ በላይ ማሳካቱን ዋና ስራ አስፈጻሚዋ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዋለልኝ ታምር በቀጥታ መስመራችን ላይ ነው የሚገኘው። ዋለልኝ፣ እንደምን ውለሃል? ኢትዮ ቴሌኮም በበጀት ዓመቱ ከእቅድ በላይ አፈጻጸም እንዳሳካ ተነግሯል። ዋና ምክንያቱ ምንድን ነው? በሪፖርቱ የተካተቱ ሌሎች ጉዳዮችስ ምንድን ናቸው?
አመሰግናለሁ። እንግዲህ ዛሬ በኢትዮ ቴሌኮም የ2016 ዓ.ም የስራ አፈጻጸሙን በዋና ስራ አስፈጻሚው አማካኝነት መግለጫ ሲሰጥ ነው የቆየው። በዚህ ዓመት ኢትዮ ቴሌኮም እንግዲህ በፋይናንስም በደንበኞች ቁጥርም የተሻለ አፈጻጸም ወይም ደግሞ ከፍተኛ አፈጻጸም ከ100% በላይ ከ100% በላይ አፈጻጸም ማምጣቱ ነው የተገለጸው። በተለይም ደግሞ በአመታዊ ገቢውን ስናይ 93.7 ቢሊየን ብር በዚህ ዓመት ብቻ መገኘቱን ነው የተገለጸው። ከዚህ ውስጥ ትርፉ፣ የተጣራ ትርፉ 21.79 ቢሊየን ብር መሆኑ ነው የተገለጸው። እንግዲህ የደንበኞች ቁጥርም 78.3 ሚሊየን መድረሱን ዋና ስራ አስፈጻሚዋ ገልጸዋል። በቴሌብር በኩል ያሉ አፈጻጸሞችን ስናይ የቴሌብር ደንበኞች ቁጥር 47.5 ሚሊየን መድረሱን ተጠቁሟል። እንደዚሁም ደግሞ በገንዘብ ዝውውር ረገድ በበጀት ዓመቱ 1.8 1 ትሪሊዮን ብር የሚሆን የኤሌክትሮኒክስ ግብይት መፈጸሙን በዚሁ አማካኝነት አጠቃላይ የቴሌብር አገልግሎት መስጠት ከጀመረ ጀምሮ ደግሞ 2.5 ትሪሊዮን ብር የገንዘብ ዝውውር መደረጉ ተገልጿል። እንግዲህ በመልሶ ግንባታም የጸጥታ ችግር የነበረባቸው አካባቢዎች ላይ የነበሩ የመሰረተ ልማት የተቋረጡ መሰረተ ልማቶችን መልሶ በመገንባት ረገድ 87 የሚሆኑ የሞባይል ጣቢያዎች አገልግሎት እንዲሰጡ መደረጉ ዋና ስራ አስፈጻሚዋ ገልጸዋል። እንግዲህ በሁሉም አፈጻጸም ማለት ይቻላል ከ100 በላይ እቅድን ማሳካቱን ነው የተገለጸው። ለዚህ ደግሞ እንደ ዋና ምክንያት የጠቀሱት የሞባይል ኔትወርክ ሽፋን አቅም ማሳደግና ምርትና አገልግሎቶችን ማስፋፋት እንዲሁም ማሻሻል ተደራሽነትንም ጭምር ለማስፋፋት የተደረገው ጥረት እንደ ዋና ምክንያት ተጠቅሷል። ተቋሙ በየጊዜው የሚሰራቸው የሪፎርም ስራዎችም ለዚህ እድገቱ ዋና ምክንያት እንደሆኑ ነው በዋና ስራ አስፈጻሚዋ የተገለጸው ማለት ነው። ኢትዮ ቴሌኮም እንግዲህ ከዚህ ባሻገር በማህበራዊ ኃላፊነቱንም ወደ 694 ሚሊዮን ብር የሚደርስ ድጋፍ በማድረግ ማህበራዊ ኃላፊነቱን እንደተወጣ በዋና ስራ አስፈጻሚዋ ተገልጿል። እንግዲህ ይህንን ሁሉ ተግባር ሲፈጽም ኢትዮ ቴሌኮም የተለያዩ ተግዳሮቶችም እንደገጠሙት ተጠቅሷል። አንዱ የኃይል መቆራረጥ ማለትም የኃይል አቅርቦት እጥረት መኖሩና የውጭ ምንዛሬ እጥረት እንደነበረበት እንዲሁም የኔትወርክ መሰረተ ልማቶችን በጸጥታ ምክንያት የመቁረጥ ሂደቶች እንደነበሩት፣ የመሬት አቅርቦትና ሌሎችም ከጸጥታ ጋር የተገናኙ ምክንያቶች እንደነበሩ፣ ውስንነቶች እንደነበሩ፣ ተግዳሮቶች እንደነበሩበት በዋና ስራ አስፈጻሚዋ ተገልጿል። እንግዲህ ለደንበኞች አገልግሎት እንዲሰጥ ባለድርሻዎችና ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን፣ በተለይም ደግሞ በአማራ ክልል ያለውን የጸጥታ ምክንያት በማድረግ ኢትዮ ቴሌኮም ከዚህም በላይ ለደንበኞቹ ተደራሽ እንዲሆን በጸጥታ ምክንያት የነበረውን ተግዳሮቶች በቅርቡ ከባለድርሻ አካላትና ከሚመለከታቸው ባለድርሻ አካላት ጋር ተነጋግሮ ችግሩ እንደሚፈታ ዋና ስራ አስፈጻሚዋ ገልጸዋል። በተለይም ደግሞ የቴሌብር አገልግሎትን ለምን በውጭ ሀገር ማስፋፋት አልተቻለም የሚል ከጋዜጠኞች ለተነሳው ጥያቄም ዋና ስራ አስፈጻሚዋ መልስ ሲሰጡ የደንበኞችን የፋይናንስ ሂደት ደህንነቱን ለማረጋገጥ ወይም ደግሞ የ security ችግሩን እንዳይፈጠር ለማድረግ ታስቦ መሆኑን ነው የገለጹት። እንግዲህ ባጭሩ ይህን ይመስላል የዛሬው መግለጫ። ጌታቸው
ዋለልኝ፣ ከልብ እናመሰግናለን። መልካም ቀን ይሁንልህ። ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳቸው። ሚኒስቴር መስሪያ ቤቶች ከአሁን ቀደም ህብረተሰቡ ለሕዝብ ተወካዮች ምክር ቤት አመራርና አባላት ላቀረበው ጥያቄ ምላሽና ማብራሪያ እየሰጡ ነው። የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ በሀገሪቱ ሰላምን ለማረጋገጥ የተሻለ ዕድል እንደሚፈጥር ተገለጸ። የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናም ተጀመረ። በክልሉ የተፈጠረው የጸጥታ ችግር በሰላማዊ ድርድር ተፈቶ ዘላቂ ሰላም እንዲሰፍን የበኩላቸውን ለመወጣት ዝግጁ መሆናቸውን የፍኖተ ሰላም ከተማ የመንግስት ሰራተኞች ገለጹ። የጋዛ ጦርነትን ለማስቆም ጥረት እየተደረገ መሆኑን ሲአይኤም አስታወቀም። በክልሉ የተፈጠረው የጸጥታ ችግር በሰላማዊ ድርድር ተፈቶ ዘላቂ ሰላም እንዲሰፍን የበኩላቸውን ለመወጣት ዝግጁ መሆናቸውን የፍኖተ ሰላም ከተማ የመንግስት ሰራተኞች ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የፍኖተ ሰላም ከተማ የመንግስት ሰራተኞች የክልሉን ሰላም አስመልክቶ ውይይት አካሂደዋል። ከከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች የተገኘውን ዘገባ ራሄል ፍሬው ታቀርበዋለች።
የምክክር መድረኩ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የክልሉ ወቅታዊ ሁኔታ ላይና የሰላም ካውንስሉ ዋና ዋና ተግባራት ላይ ያተኮረ ነው። የምክክር መድረኩ ተሳታፊዎች በአካባቢያቸው የተፈጠረው የጸጥታ ችግር ለማህበራዊ፣ ኢኮኖሚያዊና የመልካም አስተዳደር ቀውሶች ዳርጎናል ይላሉ።
ኢኮኖሚያችን ከፍተኛ ተጽዕኖ እያደረን ያለ ያው ትምህርት የቆመበት ሁኔታ አለ። በጤናው ዘርፍ፣ በግብርናው ዘርፍ ግብዓቶች በተፈለጉበት ሰዓት በሚፈለገው ጊዜና ወቅት አለመድረስ፣ ተማሪዎች በትምህርት እንደ ማንኛውም ዞን፣ ክልል ማግኘት የሚገባቸውን ትምህርት በወቅቱ የማያገኙበት ሁኔታ እየተፈጠረ ነው ያለ። ሰው በሰላም ወጥቶ በሰላም የሚገባበት ጉዳይ በጣም አስቸጋሪ ሆኗል። ሰው በጣም በከፍተኛ ውጥረት፣ በከፍተኛ ጭንቀት ነው ተወጥሮ ያለ።
በየአካባቢያቸው የሚደረጉ የሰላም ውይይቶች ለውጥ እያመጡ ስለመሆኑ ያነሱት የመድረኩ ተሳታፊዎች ችግሮች በሰላማዊ ውይይት ተፈተው ዘላቂ ሰላም እንዲሰፍን የድርሻቸውን ለመወጣት ዝግጁነታቸውን አረጋግጠዋል።
ጥፋት ችግር ሊያጋጥም ይችላል፣ ሊፈጠርም ይችላል። ስለዚህ ይህንን ደግሞ ያን ጥፋት በዘላቂነት ይዞ ከመቀጠል ከመሄድ ወደ ሰላም ሰው መጥቶ ችግሩን በጋራ ተወያይቶ ፈቶ እንደ ሀገርም እንደ ዞንም እንደ ክልልም ሰላም ቢመጣ ፍላጎት።
ሰላም ከራስ ከቤት ይጀምራል። ሁላችንም በየአለንበት በየስራ ኃላፊነታችን በአካባቢያችን የየራሳችንን አስተዋጽኦ ብናበረክት ለውጥ ይመጣል።
የፍኖተ ሰላም ከተማ አስተዳደር ከንቲባ አቶ ሙሉጌታ መንግስትም ለተፈጠረው ቀውስ መንስኤ የሆኑ ችግሮችን ደረጃ በደረጃ ለመፍታት ያለውን ዝግጁነት በማመላከት
የመንግስት በድርድር ችግሩን ለመፍታት የትኛውም አይነት ሀሳብ ያለው፣ የትኛውም ቦታ ላይ ያለ ሰው፣ ከየትኛውም አይነት የመንግስት አካል እርከን እስከ ፌዴራል ድረስ ላለው ከየትኛውም ቦታ ላይ ውጭም ይሁን አገር ውስጥ ከሚመረጠው ቦታ ላይ ለመደራደር መንግስት ቁርጠኛ ሆኖ በፌዴራል ደረጃ ያሉ የመከላከያ አመራሮች፣ የከፍተኛ አመራሮች ውይይት አድርገው የብልጽግና ስራ አስፈጻሚ ከፌዴራል ጀምሮ እስከ ክልል ድረስ በጋራ ውይይት ተደርጎ ኮንፈረንስ ተካሂዷል። ይህን ቁርጠኝነቱንም በመግለጽ የኮንፈረንሰኛው መካከል የተሻሉ የሚባሉ የህብረተሰብ ክፍሎችን መርጦ ካውንስል አቋቁሟል። ይሄ ካውንስልም ስለ ሰላሙ ጉዳይ ላይ የጋራ መግባባት ፈጥሮ አመቻች በመሆን፣ ድልድይ በመሆን የሁለቱን ተደራዳሪ ወገኖች ለማቀራረብ በሀሳብ እንደ ሸምጋይ፣ እንደ ሽማግሌ mediator ሆኖ ለማገልገል የሰራቸውን ስራዎች በአቋም መግለጫ ለመግለጽ ሞክረዋል። ስለዚህ መንግስት ለዚህ ሁሉ በሩ ክፍት ሆኖ እየጠበቀ ያለበት ሁኔታ ነው ያለ።
ምክክር መድረኩ የክልሉ አሁናዊ ሁኔታ፣ የተሰሩ የሰላም ግንባታ ተግባራትና ያጋጠሙ ተግዳሮቶች እንዲሁም መፍትሄዎቻቸው ላይ የመከረ ነው።
ሀገራዊ ምክክሩ ከዚህ በፊት የመወያየት መድረክ ላላገኘው ወጣት የህብረተሰብ ክፍል መልካም አጋጣሚ የፈጠረ መሆኑን ወጣቶች ተናገሩ። እድሉን ልንጠቀምበት ይገባል ያሉት ወጣቶቹ የተሳሳቱ ትርክቶችን ለማስተካከልም ውይይት ትልቅ ሚና አለው ብለዋል። ይመራደም።
ኢትዮጵያ ባሳለፈቻቸው የእርስ በርስ የግጭት ክስተቶች እንደ ሌላው የማህበረሰብ ክፍል ሁሉ ወጣቱ የአካል መጉደል ብሎም የህይወት መጥፋት ሰለባ ሲሆን ተስተውሏል። ታዲያ በሀገሪቱ የብዙ ውጣውረድ ችግሮች ሰለባ የሚሆነው ወጣቱ ክፍል የሀገሪቱን የዘመናት ያላግባቡ ጉዳዮችን መፍትሄ በማበጀት ሂደት ውስጥ በሀገራዊ ምክክሩ መሳተፉ ትልቅ ሚና ያለው መሆኑን ወጣቶች ይናገራሉ።
እምቅ አቅም ያለውን ወጣት አቅም አድርጎ ከመጠቀም አንጻር ደግሞ በተለይ ችግር ናቸው ብሎ የሚያስቀምጧቸው የሀገሪቷ ፖሊሲ ሶስት ነጥቦች ናቸው። አንደኛው ስራ አጥነት ብሎ ነው የሚያነሳው። ሁለተኛው የወጣቶች ማዕከል እጦት ብሎ ነው የሚያነሳው። ሶስተኛው ደግሞ የወጣቶች መድረክ እጦት ነው። ዛሬ የምናየው ይሄ ወጣት መድረክ ያጣውን መድረክ ነው ሀገራዊ ምክክር መድረክ የፈጠረለት። ይሄ ደግሞ አንዱ የመፍትሄው አካል ነው ማለት ነው። ችግሮችን ከማንሳት ይልቅ መፍትሄው ላይ ማተኮር።
ትልቁን የማህበረሰብ ቁጥር እንወክላለን። 70% ከ30 ዓመት በታች ነው። ያ ነገር ለቁጥር ብቻ ሳይሆን፣ በቁጥር ስለበዛም ብቻ ሳይሆን፣ ወጣቶች የተሻሉ ነገሮችን ማሰብ ስለምንችል፣ አሁን ያለውን ነገር ከታላላቆቻችን ይበልጥ እኛ ስለምንረዳው፣ ለእኛ የሚያስፈልጉንን ነገሮች እኛ መወሰን ስላለብን፣ of course የትልልቆቹ ምክር አያስፈልገንም እያለን አይደለም፣ የትልልቆቹ support አያስፈልገንም እያለን ሳይሆን ግን ደግሞ የእኛ ጉዳዮች ላይ እኛ መሳተፍ መቻል አለብን ብለን እናምናለን።
እስካሁን ድረስ ለግጭትና ለጥፋት የዳረጉ ያላግባቡና የተሳሳቱ ትርክቶችንም በማስተካከል ረገድ በሰከነ የውይይት አካሄድ ወጣቱ አንዱ የመፍትሄ አካል እንደሚሆንም ገልጸዋል።
እያንዳንዱ ወጣት ማድረግ ያለበት ነገር ከሁሉም በላይ ኢትዮጵያ የምትለዋን ስም ማስቀደም መቻል አለበት። ከሁሉም በላይ ኢትዮጵያን እናስቀድም።
በሁለተኛ ደረጃ ደግሞ እዚህ የሰማነው ወይንም ሰላም ይስፈን የሚባለው ነገር እንዲሁ በቃል ሳይሆን በተግባር ማሳየት መቻል አለብን። ሁሉንም ነገር ተነሳሽነታችንን የምንገልጽበት ዘዴ በእንትን ነው፣ በተግባር ነውና በቃል ሳይሆን በተግባር ነው ማሳየት መቻል ያለብን።
በሀገሪቷ ላይ ወጣቱ ከሀገራዊ ምክክር ሚናው አንጻር ወጣቱ የራሱን ሀሳብ ሊገልጽ ይገባል። ያልሆኑ ትርክቶች ወጣቱ ላይ እየተጫኑ ነው። እነዚህን ትርክቶች ደግሞ ቆይ ብሎ ወጣቱ በሰከነ አንደበት መንግስትም ይሄን ወጣት ቁጭ አድርጎ በውይይት ማመንጨት መቻል አለበት። የዚህ ሀገራዊ ምክክር፣ ታሪካዊ ሀገራዊ ምክክር አንዱ የመፍትሄው አካል ነኝ ብዬ ነው የተነሳሁት። በተለይ የመፍትሄ ቁልፍ ላይ፣ ምክንያቱም መፍትሄው ላይ ነው ማለት ነው። መፍትሄው ደግሞ ቁጭ ብሎ መመካከር፣ መነጋገር፣ መወያየት ነው።
ከዚህ በፊት ኢትዮጵያ ባላግባቡ ጉዳዮች ላይ የሄደችባቸው የግጭት ጉዞዎች ሁሉ ትርፍ አላስገኙልንም የሚሉት ወጣቶቹ አሁን ላይ ሀገሪቱ ካለችበት ችግር ለመውጣት መወያየትና መመካከር አማራጭ የሌለው መፍትሄ ነው ብለዋል።
ሁልጊዜም የሆነ ነገር ልክ ነው ወይ፣ ውጤት ያመጣልናል ወይ ብለን ስንከተለው ሌላ አማራጭ አለን ወይ፣ እውነት ከዚህ የተሻለ አሁን ሀገራችን ላለችበት ሁኔታ ወይም አሁን ሀገራችን ካለችበት ሁኔታ ለመውጣት እንደ ሕዝብ እንደ ሀገር ከመወያየት ውጪ ሌላ ምን አማራጭ አለን የሚለውን ነገር ነው የኔ ጥያቄ፣ መመለስ የምፈልገው ጥያቄ።
ሁሉንም ነገር በ table ወይንም ጠረጴዛ ላይ ቁጭ ብለን ሰላማዊ በሆነ መንገድ መፍታት የምንችልበት ዘዴ እያለ ለሀገራችን ትኩረት መስጠት አለብን።
ማህበራዊ ሚዲያው ላይ
የሚያጋጩ ነገሮችን post ከማድረግ ይልቅ ሀገራችንን እንዴት technologically እንዴት ወደፊት መግፋት የምንችልበትን ዘዴ እሱ ላይ ነው focus ማድረግ ያለብን።
በኢትዮጵያ አብዛኛውን ቁጥር የሚሸፍነውን ወጣቱ የማህበረሰብ ክፍል በሀገራዊ ምክክሩ መሳተፍ መቻሉ ደግሞ የሀገርን ዘላቂ ሰላም ለማጽናት የባለቤትነት ስሜትን የሚፈጥር መሆኑም ተገልጿል።
በጉራጌ ዞን እየተከናወነ ያለው የሌማት ትሩፋት ስራ የስራ ዕድል በመፍጠርና ገበያን በማረጋጋት ውጤት እየተገኘበት መሆኑ ተገለጸ። ለዘርፉ በተሰጠው ልዩ ትኩረትም የሌማት ትሩፋት እቅዶችን ማሳካት መቻሉ ተገልጿል። አስረሳ ወግሼ ዝርዝር ይዟል።
ባለፉት 2 ዓመታት ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር እየተገኙ ያሉ ውጤቶች በርካቶች ትኩረታቸውን ወደ ግብርናው ዘርፍ እንዲያዞሩ አድርጓቸዋል። በጉራጌ ዞን እምድብር ከተማ በዶሮ እርባታ ስራ ላይ የተሰማራው ሳሙኤል ፍራንሶም በምርቱ ከራሱ አልፎ ለአካባቢው ማህበረሰብ እየጠቀመ መሆኑን ይገልጻል።
በዚህ ውስጥ የምታያቸው ዶሮዎች nearly ወደ 2700 ዶሮዎች ናቸው። አሁን በቀን ወደ 2700 ገደማ እንቁላል ይሰጣሉ ማለት ነው። የአንድ እንቁላል ዋጋ በሱቆች ደረጃ 12 እና 13 ብር ነበር የሚሸጠው። እኛ ግን ይሄንን ማርባት ከጀመርን በኋላ ወደ 9 ብር አውርደነዋል።
ከምህንድስና ስራ ፊቱን ወደ ግብርና ያዞረው ወጣት አለማየሁ ገብረ ማርያምም አሁን ላይ ግብርናው ዋነኛ የወጣቶች የስራ እድል መድረክ እየሆነ መምጣቱን ያነሳል።
የሆነ ሰው ተመርቆ ወደ ቅጥር ብቻ የሚያይ ከሆነ በጣም ብዙ እድሎች እያስመለጠ ነው ማለት ነው። እዚህ አካባቢ ላይ ሙዝ ፍሬ ያፈራል፣ ሙዝ ውጤታማ ያረጋል የሚለው ስሜት ተፈጥሯል። እኛ ለምሳሌ sucker እየነቀልን ነው በየጊዜ sucker እንሸጣለንም በነጻም እናከፋፍላለን።
በጉራጌ ዞን እየተከናወኑ ባሉ የሌማት ትሩፋት ስራዎች የአካባቢው ጸጋዎች ተለይተው ተጨባጭ ለውጥ እየተመዘገበባቸው ስለመሆኑም የዞኑ ግብርና መምሪያ ኃላፊ አቶ አበራው ወንድሙ ተናግረዋል።
በእንስሳት ዘርፉ ላይ እስካሁን ባለው በ2 ዓመቱ 304 የወተት መንደሮች በዞናችን በወረዳም በከተማ አስተዳደር የፈጠርንበት፣ ከዶሮ መንደር ጋር ተያይዞ 504 መንደሮች እስከ 125 የማር መንደሮች መፍጠር የቻልንበት ሁኔታ ነው ያለው። ከስጋም አኳያ 81 መንደሮች በከተማና በወረዳዎቻችን እስካሁን ባለው መፍጠር የተቻለበት ሁኔታ ነው ያለው።
እነዚህ በገጠርና በከተማ እየተከናወኑ ያሉ የሌማት ትሩፋት ስራዎችም የስራ ዕድልን ከመፍጠር ባለፈ ገበያን በማረጋጋት ትልቅ አስተዋጽኦ እያበረከቱ ስለመሆኑም የመምሪያው ኃላፊ ተናግረዋል።
ወተት ዛሬ ላይ በሊትር እስከ 60 ብር የሚሸጥበት ሁኔታ፣ እንቁላል ቅድም እንዳነሳሁት ከ14 ብር ወደ 9 ብርና 9 ብር ከ50 የወረደበት ሁኔታ፣ ቲማቲም፣ የሽንኩርት፣ የጥቅልል ጎመን፣ የቃሪያ፣ በነዚህ የካሮት በነዚህ ላይ በጣም በተሻለ መንገድ አብዛኛው ወጣቶች ህይወት ይቀይሩበት ብሎ ማንሳት ይቻላል።
በጉራጌ ዞን በሌማት ትሩፋት መርሃ ግብር ልክ እንደ ሌሎች ዘርፎች ሁሉ የአሳ ምርትን ለማሳደግ ትኩረት ተሰጥቶ እየተሰራ ስለመሆኑም ተጠቁመዋል።
በጋምቤላ ክልል የወባ በሽታ የሚያስከትለውን ጉዳት ለመከላከልና ለመቆጣጠር የተጀመረውን ጥረት ለማሳካት የማህበረሰቡና የባለድርሻ አካላት ቅንጅታዊ ተሳትፎ እንደሚያስፈልግ የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ ተናገሩ። በክልሉ ወባ ማጥፋት ከኔ ይጀምራል በሚል መሪ ሀሳብ ለ6 ወራት የሚቆይ የወባ መከላከል ንቅናቄ ማስጀመሪያ መርሃ ግብር ተካሂዷል። የጋምቤላ ክልል ርዕሰ መስተዳደር ኡሞድ ኡጁሉ በክልሉ የወባ መከላከል ንቅናቄን ባስጀመሩበት ወቅት የወባ በሽታ የማህበረሰቡ ዋነኛ የጤና ችግር በመሆኑ በበሽታው ምክንያት የሚከሰተውን ህመምና ሞት ለመቀነስና ለመቆጣጠር በቅንጅት መስራት እንደሚገባ ገልጸዋል። የጋምቤላ ክልል የጤና ቢሮ ኃላፊ አቶ ሮት ጋትዊች በበኩላቸው በክልሉ የወባ በሽታ ተጋላጭነትን በስፋት እንደሚስተዋል ገልጸው ችግሩን ለመቀነስ ለ6 ወራት የሚቆይ የማህበረሰብ ንቅናቄ መርሃ ግብር መጀመሩን ተናግረዋል። ሪፖርተራችን ሚፍታ አብደልቃድር እንደዘገበው በክልሉ የወባ በሽታን ለመከላከል ባለፉት 2 ዓመታት በተደረገው ጥረት ከ300 ሺህ በላይ የአጎበር ስርጭት መከናወኑንና ከ130 ሺህ የሚበልጡ ቤቶች ላይ የጸረ ወባ ኬሚካል ርጭት መከናወኑ ተገልጿል።